ጤና ይስጥልን የያሬድ ቲ ቻናል ቤተሰቦች፣ እንደምን ሰነበታችሁ? እንደምን አላችሁ? በኢትዮጵያም በመላው ዓለምም ውስጥ ያላችሁ ሰላሙን ሁሉ ተመኘንላችሁ። እንዴት ናችሁ? ሁላችሁም እኛ ሰላም ነን። እንደተለመደው በየጊዜው የተለያዩ ነገሮችን ይዘን እንቀርባለን። ዛሬ ደግሞ ስለ ቃሪያ ልናጫውታችሁ ወደድን። ቃሪያና እናንተ እንዴት ትተዋወቃላችሁ? እንዴትስ ነው የምትተያዩት? 10 አስገራሚ የቃሪያ ጥቅሞች አሉ። ብዙ ጥቅም አለው። እኛ በ10 መደብናቸው ዋና ዋና የቃሪያ ጥቅሞች ብለን። ቃሪያን እንዴት ነው የምናውቀው? እንዴት ነው የሚያቀን? ብዙ ጊዜ ቃሪያን የምንጠቀመው ወጥ ለማጣፈጥ ነው። ብዙ ሰዎች ቃሪያ የሚጠቀሙት ወይም የምንጠቀመው ወጥ እንዲያጣፍጥልን ብቻ ነው። ነገር ግን ቃሪያ በጣም በርካታ ጥቅሞች አሉት ለጤና በጣም ብዙ ጥቅም ነው ያሉት። ከእነዚህ ውስጥ እኛ ወደ 10 መድበን አንድ ባንድ እናያቸዋለን። በተለይ the benefit of chili ተብሎ የሚወሰደውን ለቃሪያ ያለውን ጥቅም ብዙ ጊዜ እኛ ቃሪያንን የምንጠቀመው ወጣችን እንዲያጣፍጥልን ወይም አልጫ ሲሆን ስለማይጥመን እንዳይበላሽም ስለምንጠቀም ነው። በእርግጥ ፍሪጅ በሌለበት ባልነበረበት ዘመን፣ አሁንም ፍሪጅ በሌላቸው አካባቢዎች ወጥ ሳይበላሽ ረዥም ጊዜ እንዲቆይ በበርበሬ መስራት ወይም በቀይ በርበሬ መስራት ወይ በቃሪያ መስራት የተለመደ ነው። ይህም ወጡ ሳይበላሽ ረጅም ጊዜ እንዲቆይ ስለሚያደርገው ወሳኝ ነገር ነው። ቃሪያን ብዙ ጥቅም ቢኖረውም እኛ በ10 መደብነው። 10 አስገራሚ የቃሪያ ጥቅሞች ብለን በክፍል አንድ አምስቱን እናያለን። በክፍል ሁለት ደግሞ ቀሪው አምስቱን እናያለን። ቃሪያ በጣም በርካታ ጥቅሞች ነው ያሉት። እኛ ግን በ10 መድበነዋል። ቃሪያ በተለያየ መልኩ ልናገኝ እንችላለን ወይም ልንበላው እንችላለን። አንዳንዴ ቀላ ቃሪያ ይኖራል፣ አረንጓዴ ቃሪያ አለ። የተለያየ color ም አለው ቃሪያ። ስንበላውም ከምግብ ጋር ቀላቅለን አብስለን ልንበላው እንችላለን። ከአትክልት ጋር ቀላቅለን ሳይበስል እንበላዋለን። እንዲሁ በጥሬውም ዝም ብለን ይዘን እንቆረጥመዋለን ወይም እንበላዋለን። ብቻውንም ቃሪያ ይበላል በእንጀራ ወይም በሆነ ነገር አድርገን። ብዙ ጊዜ ቃሪያን መመገብ ትልቅ ጥቅም ቢኖረውም አንዳንድ ሰዎች ግን ቃሪያን ይፈሩታል። ከዚህ ጋር ያለው ስዕል እንደሚያሳያችሁ ቃሪያን እንደ ጦር የሚፈሩ ሰዎች አሉ ብሎ ቃሪያ ራሱ ይስቅባቸዋል። እኔም ባለመመገባቸው በርካታ ጥቅም ይቀርባቸዋል። ስለዚህ ቃሪያን መመገብ አለባችሁ ብሎ እንደ ጦር አትፍሩኝ ብሎ እዚህ ጋር ያሳያችኋል። ቃሪያን ብዙ ጊዜ ስንመገብ የሚያቃጥል ቃሪያ አለ፣ ምንም የማያቃጥል ቃሪያ አለ። የቃሪያ የተለያየ አይነት ቃሪያ ነው ያለው። ስለዚህ እንደ አቅማችን የሚያቃጥል ምንወድ ከሆነ የሚያቃጥል እንብላ፣ የሚያቃጥል የማይወድ ደግሞ የማያቃጥለውን ቃሪያ እንብላ። በአጠቃላይ ግን ዋናው ወሳኙ ግን ቃሪያ መብላት ግን ትልቅ ጥቅም አለው ነው። ቃሪያ መብላት በተቻለ መጠን የሚያቃጥል ቢሆን ደግሞ ብዙ ጥቅም አለው። ኋላ እንመጣበታለን በዝርዝር ስንመጣ፣ በተለይ የሚያቃጥለው ቃሪያ ምን ይሰራል የሚለውን ነገር እናየዋለን። ስለዚህ ቃሪያ በአጠቃላይ በተለይ አፋችን ጀምሮ በጽዳጅ መልክ እስኪወጣ ድረስ በሆዳችን ውስጥ ያለውን ነገር እያጸዳ ይሄዳል። ለዚህም ቃሪያ ትልቅ ጥቅም አለው። እስኪ ጥቅሞችን አንድ ባንድ እንይ። የመጀመሪያው ቃሪያ ለምግብ መፈጨት ነው። ቃሪያ ለምግብ መፈጨት ምን ጥቅም? ቃሪያን ከምግብ ጋር መመገብ በሆዳችን ውስጥ ያለውን ምግብ እንዲፈጭ ያደርጋል ወይም እንዲሟሟ ያደርገዋል። ይሄ ብቻ አይደለም። በዚህም አልሰር የተባለ በሽታ እንዳይከሰት ይከላከላል። ይህ በሽታ በጣም አደገኛ በሽታ ሲሆን ምግብ በደንብ በልተሎ በወቅቱ የማይፈጭ ሲሆን የሚከሰት በሽታ ነው። ስለዚህ ለመከላከል ይጠቅመናል። በተጨማሪም ምራቅ እንዲመረት ይጠቅማል። ቃሪያ ምግብን ከማንቀሳቀስ አልፎ ምራቅ እንዲመረትና የሚመረተውንም አሲድ በሆዳችን ውስጥ አሲድ ሲመረትም እንዲቀንስ ያደርገዋል። ከበዛ እንዲቀንስና እንዲስተካከል ያደርገዋል። ተቅማጥ እንዳይዘንም ይከላከላል ቃሪያ። ምግቡን ሲፈጭም ምግቡን በትክክል አጣርቶ ለተቅማጥ በሽታ እንዳንዳረግ እንዲሁም ምግብ እንዲረጋም ያደርገዋል። ምግብ እንዲረጋ ወይም እንዳያስታውክም ይከላከላል ቃሪያ። ስለዚህ ቃሪያ ስንበላ በተለይ በርካታ ጥቅም በሆዳችን ውስጥ ያሉትን አጠቃላይ ክንውኖች እየተከታተለ በርካታ ጥቅሞችን ያስገኛል። ሁለተኛው የቃሪያ ጥቅም ለልብ ጤንነት ነው። በተለይ ቃሪያ የሚመገቡ ሰዎች ልባቸው ጤናማ ይሆናል። ቃሪያ ለደም ዝውውር አስፈላጊ ሲሆን ከዚህም በተጨማሪ የልብ በሽታ እንዳይከሰትም ይከላከላል። በደም ውስጥ ያለው ቅባት በመቀነስ በደም ውስጥ ያለውን ቅባት ይቀንሰዋል። ቃሪያ በደም ውስጥ ያለውን ቅባት ይቀንሰዋል። ደምንም እንዲቀጥን በማድረግ እንደ ልብ ደም እንዲንቀሳቀስ ስለሚያደርግ የደም መርጋትም እንዳይፈጠር ይከላከላል። በዚህም የልባችን ጤንነት ሙሉ ይሆናል። ይሄ ብቻ ሳይሆን እዚህ ጋር በተያያዘ ለ lung ኣችን፣ lung ብለን የምንጠራው ወይም ሳምባችንንም ሁሉ ንጹህ እንዲሆን ያደርገዋል። ለልባችን አልፎ ሳምባችን ሁሉ ንጹህ እንዲሆን ያደርገዋል ቃሪያ። ስለዚህ ቃሪያ ዘርፈ ብዙ ጥቅም ነው ያለው። በተለይ የልብ ጤንነታችን፣ የደም ዝውውራችን ንጹህ እንዲሆን፣ ደማችን እንዲቀጥን፣ በጣም እንዳይቀጥን በጣም እንዳይወፍር ያደርጋል።
እንቅፋት ያሉት ነገሮችንም ያስወግዳቸዋል። በዚህም በርካታ ጥቅም ያስገኝልናል። ሶስተኛው የቃሪያ ጥቅም ደግሞ ለመገጣጠሚያ ህመም ወይም ስሜት መከላከያ ነው። በመገጣጠሚያችን በሚፈጠሩ ህመም ስሜቶች ላይ እንዳይኖሩ ለማድረግ ቃሪያ መመገብ ጠቃሚ ነው። በተለይ ቃሪያ ስንመገብ ከሆዳችን ወደ ጭንቅላታችን የህመም ስሜት ይዘው የሚሄዱ ሴሎች አሉ። እነዚህን ሴሎች ለይቶ ቃሪያው attack ያደርጋቸዋል። በዚህም ስለሚያደነዝዛቸው የጉዳቱን መጠን ወደ ጭንቅላታችን ይዘው አይሄዱም። ወደ ጉዳቱ መጠን ወደ ጭንቅላታችን ስለማይወስዱ ጭንቅላታችን የጥሩ ነገር እንዲሰማን ያደርገዋል። ጭንቅላታችን ጥሩ ነገር ከተሰማን ደግሞ የህመም ስሜቱ ይጠፋል። በዚሁም ቃሪያ በተለይ በአጥንት መገጣጠሚያዎቻችን አካባቢ የሚፈጠሩ ህመሞች እንዳይሰሙን ወይም እንዳያስቸግሩን ይከላከልልናል። ስለዚህ ቃሪያን ስትመገቡ ከመመገብ ባለፈ ብዙ ጥቅም አለው። አንዳንዴ ዝም ብለን ለእርካታ ወይም እንዲያቃጥለን ብቻ አይደለም፣ በሆዳችንም ገብቶ በርካታ ጥቅሞች አሉት በሰውነታችን ውስጥ የሚያከናውናቸው። እነዚህንም ተገንዝቦ ቃሪያን ዘወትር መመገብ ጠቃሚ ነው። አራተኛው ቃሪያ ለክብደት መቀነስና ለ metabolism ለምንለው ነው። ቃሪያ ለዚህ በጣም ትልቅ ጥቅም አለው። Metabolism የምንለው ወይም ግንባ ንደት የሚባለው ነው። በሰውነታችን ያለው ምግብ እንዲፈርስና እንደገና ለሰውነት ጥቅም እንዲውል እንዲገነባ፣ እንዲፈርስና እንዲገነባ ያደርጋል። በተለይ የሚያቃጥል ቃሪያ በሰውነታችን ውስጥ ያለውን ምግብ ተሎ እንዲፈጭና እንዲንሸራሸር ስለሚያደርገው በዚህም ለሰውነታችን ግንባታ ስለሚያፋጥን ለግንባ ንደት ወይም ለ metabolism ወደር የሌለው ጥቅም አለው ቃሪያ። ይሄ ብቻ አይደለም። ክብደት መቀነስም እንድንተፈለግነ ቃሪያን አዘውትሮ መመገብ ጠቃሚ ነው። በሰውነታችን ውስጥ የተከማቸውን ስብ ወይም fat ስለሚያቀልጠው ወይም ስለሚበትነው ክብደት በቀላሉ እንድንቀንስም ያግዘናል። ሌላው ከሆዳችን ወደ ጭንቅላታችን የጭንቀት መልእክት የሚወስዱ ወይም የመጨናነቅ መልእክት የሚወስዱ ሴሎችንም ለይቶ ያጠቃቸዋል ወይም ይገላቸዋል። በዚህም ሰላም እንዲሰማን ያደርጋል። ቃሪያ ለአእምሮ ጤንነትም ወደር የሌለው ጥቅም አለው። አምስተኛውና በዚህ ክፍል የምናየው ቃሪያ ለአእምሮ ጤንነት ወደር የሌለው ጥቅም ነው ያለው። ቃሪያ በምግብ ውስጥ መመገብ brain ኣችን ጤናማ እንዲሆን ወይም ጭንቅላታችን ጤናማ እንዲሆንና ስራውን በተገቢው መንገድ እንዲያከናውን ያግዛል። ይሄም በተለይ ወደ ጭንቅላታችን አላስፈላጊ የሆኑ መልእክቶችን ይዘው የሚመጡ ሴሎችን ለይቶ በመጉዳት ወይም በመግደል ጭንቅላታችን ተረጋግቶ ስራውን እንዲሰራ ያደርጋል። ስለዚህ ቃሪያን አዘውትረው የሚመገቡ ሰዎች ጭንቅላታቸው ወይም አእምሯቸው ጤናማ ይሆናል። ይሄ ብቻ ሳይሆን አስተሳሰባቸው ሁሉ ጥሩ እንዲሆን ያደርገዋል። በርካታ ነገሮች እንዲያስቡና እንዲሰሩ ለጥሩ ነገር እንዲውሉም ይጠቅማል። በአጠቃላይ ቃሪያ ብዙ ጥቅሞች አሉት። ለዛሬ በዚህ ክፍል ያየነው አምስቶቹን ነው። እናንተ ቃሪያን መቼ ትጠቀሙታላችሁ? እንዴትስ ትጠቀማላችሁ? ቃሪያን ባገኘነው አጋጣሚ ሁሉ መመገብ መቻል አለብን። ቃሪያን መፍራት መቻል የለብንም። ቅድም እንደነገርኳችሁ ቃሪያን ስታዩ የምትፈሩ ሰዎች ወይም የቃሪያ phobia ያለባችሁ ሰዎች ቃሪያን ወደ መብላት መምጣት መቻል አለባችሁ። ምናልባት ያቃጥለናል ብላችሁ ከፈራችሁ ወደ normal ኡ መምጣት መቻል አለብን። ወደ normal ኡ መተን የማያቃጥል ቃሪያ መብላት መልመድ መቻል አለብን። ካቃጠለን እንኳ በተለያየ ነገር እንጠቀመው። ቃሪያን አብስለን በመመገብ ወይም ከተለያየ አትክልት ጋር በመቀላቀል ቢያንስ እንኳ የተወሰነ ጥቅሙን ማግኘት መቻል አለብን። ሙሉ ለሙሉ ከቃሪያ ከራቅን ለበርካታ ነገሮች እንዳረጋለን። ቃሪያን ስትበሉ ብዙ ጥቅሞች ነው ያሉት። ይሄን ጥቅም ደግሞ ማወቅ መቻል አለብን። ከኛ የተወሰነው ጥቅም ታገኛላችሁ። ከዛም ባለፈ ግን ስለ ቃሪያ ደግሞ ይበልጥ ማወቅ መቻል አለባችሁ ወይም አለብን። ብዙ ጊዜ የምንመገባቸውን ምግቦች ለጣዕምና ዝም ብለን እንዲሁ መሆን የለበትም። መብላት ስላለብን፣ አንዳንዴ መብላት ስላለብን ወይም ጣዕሙ ስለሚጣፍጠን የምንለው ነገር አለ። የሆነ ምግብ ስንበላ ይሄ ምግብ ጣዕሙ ጣፋጭ ነው፣ ይሄ ምግብ ይጣፍጠናል፣ ይሄ ምግብ ስላቃጠለኝ ነው እኔ ቃሪያ ወይም በርበሬ የምበላው ምንል ሰዎች አለን። ይሄ ግን ስህተት ነው። ከዛ ያለፈ ጥቅሙ ምንድን ነው ብለን መውሰድ መቻል አለብን። የበርበሬ ጥቅም ምንድን ነው ስንባል፣ ለምን ትበላለህ ሲባል ሙሉ ጥቅሙን ማወቅ መቻል አለብን። ስለምንበላው ስለ እያንዳንዱ ነገር ጥቅሙንም ጉዳቱንም ማወቅ መቻል አለብን። እያንዳንዱ ነገር ጥቅምም ጉዳትም አለው። ትልቁ ነገር ግን እኛ የምንወስደው የትኛው ያመዝናል ነው። በተለይ ግን ተፈጥሯዊ የሆኑ ነገሮች ጥቅማቸው 90% በላይ ነው። እንደ artificial ወይም ሰው ሰራሽ አይደሉም። Artificial ወይም ሰው ሰራሽ ነገሮች ግን ቢያንስ 60% ጥቅም ካለው 40% ጉዳት አለው። አብዛኛው ነገር እንደዚህ ነው። የምንወስዳቸው መድኃኒቶችም እንደዚሁ። በተለይ ተፈጥሯዊ የሆኑና ምግብ ነክ የሆኑ ነገሮችን ግን አውቆና ለይቶ መመገብ ግን ጥቅሙ ብዙ ነው። አንዳንዴ እስከ 100% ጥቅምም ሊኖራቸው ይችላል። አለዛ 90%፣ 98፣ 99% ጥቅም አላቸው። የዛሬን በዚህ ጨረስን። ይህ ያሬድ ቲዩብ ነው። እናንተ የቻናላችን ቤተሰብ ሁኑ። Like፣ share፣ comment አትርሱ።
አዳዲስ ስለሆናችሁም subscribe አድርጉ። በርካታ ጥቅም በቻናላችን ታገኛላችሁ። የዛሬን ጨረስን። ሰላም።